ጠጥተሽ ተኝተሽ እናትና
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድን የተከበራችሁ የኔ ማቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ጀማሪ ነኝ። Subscribe፣ like፣ share እያደረጋችሁ አበረታቱኝ ውዶቼ። እና እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም። እስኪ ዛሬ በአንድ ቪዲዮ መጥቼላችኋለሁ። እሱን እስኪ ቪዲዮን ላሰማችሁና እኔ ደግሞ አንዳንድ ነገር እላችኋለሁ።
በረኪና ጠጥተሽ ተኝተሽ እናትና አባትሽና ከሆስፒታል ድና ወጥታለች ሲሉ ደግማ ተጠጣ ያለ ሰውዬ ሳውዲ መተሽ ብር ላክሽለት?
አዎ ላኩለት።
ለምኑ?
ከዛ ልኬለት የሆነ ፎቶ ላኪልኝ ምናምን ስራ መጀመሪያ ብሎኝ ነው።
ለምኑ? መጀመሪያ ለምኑ? እስከ ዛሬ
ስራ መጀመሪያ ላኪልኝ ብሎኝ።
አሁን ሊሰራ አንቺ አረብ ሀገር ስትመጪ ስራ መጀመሪያ ማረው። እሺ የስራ መጀመሪያ ስንት ላክሽለት?
ቢያንስ 70,000 ብር እንደዛ።
አይ ትንሽ ናት። እሺ።
ከዛ ላኩለትኝና ፎቶ ላኪልኝ ምናምን ብሎኝ ፎቶ ላኩለት ማለት ነው። ከዛ ተጣላንና
ራቁት እንዳይሆን ፎቶ።
አዎ።
አይ ባሌ ነው ብለሽ ነው የላክሽለት የራቁት ፎቶ። እሺ ችግር የለም። እሺ ከዛ የራቁት ፎቶ ልከሽለት 70,000 ብር ልከሽለት ድገሚኝ ብር ሲል ነው የተጣላችሁት?
አይ ከዛ ፎቶውን በውስጥ ላከልኝ። የአረብ ሀገር ሸርሙጣዎች ምናምን ብሎ ፖስቼዋለሁ ብሎ ላከልኝ።
ምን ብዬ?
የአረብ ሀገር ሸርሙጣዎች ብዬ ፖስቼዋለሁ ብሎ ከላይ ጽፎበት ላከልኝ። ከዛ አሁን በቃ ምን ላድርግ ሀውዬ፣ ይሆነኛል አይሆነኝም ልቶ
አንቺ ማርያምን ብለሽ የማልሽው ልጄን ይንሳኝ ብለሽ የማልሽው እውነት ነው ይሄ ታሪክ?
ማርያምን ምሬ ነው። ልጄን ይንሳኝ ብዬሻለሁ። ልጅ አለኝ። ይኸው profile ኤ ልጄ ነው። ማርያም ነው።
ወይኔ ፈጣሪ አደራህን፣ ሴት ልጅ አለኝ፣ ግፍ መናገር አልፈልግም። እባክህን ጌታዬ። እንደው ምን ልበል guys፣ እኔ ምን ልበል? ይሁነኛል ወይ? ራቁት ፎቶዋን የአረብ ሀገር ሸርሙጦች ብሎ የፖሰተ አንድ ቀን አምስት ሰጥቷት የማያውቅ ገላዋን ሰጥታ ብሯን ሰጥታ ጉልበቷን ሰጥታ ልጅ አስወልዶ ጥሏት ሄደ። በረኪና ስትጠጣ ደግመሽ ጠጪ ያለ ሰው ይሆነኛል ወይ? እናንተ ምን ትላላችሁ? ይሆንሻል ይላሉ። ያለ ሰው በለኝ ጌታዬ። እኔ አሁን የሆነ ነገር ብዬ ተናግሬያት ሄዳ ሌላ በረኪና ጠጥታ በእኔ ሰበብ እንዳትሆን ምንም ማለት አልፈልግም። እኔ ምንም አልልም። እባክሽ እህቴ ጸበል ተጠመቂ። ይሄ ጤነኝነት አይደለም። እሺ እኔ እናት፣ እሺ እኔ ውድ፣ እንደዚህ አይነት ሰው አይሆንሽም፣ ይቅርብሽ። መጀመሪያ ግን አንቺ መዳን አለብሽ። አንቺ ከጤናሽ አይደለሽም። ሂጂና ጸበል ተጠመቂና ዳኝ። እሺማ
እሺ።
በጸበል ትድኛለሽ ውዴ፣ አይዞሽ። ፈጣሪ ማር ጨርሶ ይማርሽማ።
ውዶች እንግዲህ ይህን ይመስላል የዛሬው ቪዲዮ እና እንደሰማችሁት ነው። እንግዲህ እጅታችን አንዳንዴ ያስቃል፣ የሚገርመን ይገርመኛል። እንደው ማለት እንደዛ አሁን ምን ምን ቀርቷት ነበር ይሆነኛል አይሆነኝም ያለችው ነገር ሀቢባ አዎ ይሆንሻል ብትላት ሞራሉ አለ ግን ማለት ምን እስከሚያደርጋት ነው? እውነት እኔ በጣም ነው የገረመኝና ይሆነኛል አይሆነኝም። እስኪ ሰው በረኪና ጠጥታ ቤተሰቦቿ አስታሞ ሲያድና ደግመሽ ጠጭ ብሏት ስታረግዝ አስወርጅ ብሏት እንድታስወርድ አድርጓት ከዛ አረብ ሀገር መጥታ አስባችሁታል። ብር መላክ ማለት ምንድን ነው? ብሩማ ብር ነው። የራቁት ፎቶ ያን የራቁት ፎቶዋን ፖስቸዋለሁኝ የአረብ ሀገር ሸርሙጦች ብዬ ፖስቸዋለሁ ብሎ ማለት ከዚህ በላይ ምን ምን ቀርቷት ነው? ይሆነኛል አይሆነኝም ያለች ማለት ምን እስከሚያደርጋት ነው? እውነትም ሀይባ ጸበል ተጸበይ ብላለች። የምር ሀቡ መልሷን የተመቸኝ እኔ ጸበል ተጸበይ። አዎ ማለት ምን ይባላል በዚህ ላይ የምር እኔ በጣም ነው የከበደኝ። እውነቷን ከሆነ ከባድ ነው፣ ህመም ነው እንጂ ጤነኝነት አይመስለኝም ይሄ።
ምን እስከምትሆን ነው እንትን የሚለው? ምን እስከምትሆን ድረስ ነው ይሆነኛል? ምን ቀርቷት ማለት ምን የቀረ ስላለ ነው ይሆነኛል አይሆነኝም? በነገራችን ላይ እኔ አንድ ሁሌ ግራ የሚገባኝ ነገር ወንድ ልጅ መጀመሪያ ላይ በወጣትነቱ ሰርቶ ያላገኘውን ገንዘብ የሆነ ሰዓት ላይ እኔ ያገኛል ይሰራል ብዬ አላስብም። ማለት ገንዘብ እንኳ ባያገኝ የስራ መጀመሪያ የማይሰራ ሰው የሆነ ሰዓት ላይ ከመሬት ተነስቶ ሰርቶ ይለወጣል ብዬ አላስብም። አንድ ወንድ ልጅ በወጣትነቱ ራሱን መቻል አቅቶት እንግዲህ 28 29 ምናምን አመት ላይ ራሱን መቻል ያቃተው ወንድ ሰርቶ እሱ ራሱ አንድ ነፍሱ እኮ ነው። ለአንድ ራሱ አንድ ራሱን መቻል አቅቶት እስኪ እንግዲህ ስጦታ ከሰው ከጠየቀ መቼ ራሱን ሊችል፣ ከዛ በኋላ መቼ ራሱን ሊችል ነው? ሰው በወጣትነቱ መልፋት መፍጋት ሁሉን ነገር እውቀት አለ፣ ሁሉ ነገር አለ። ወጣትነት ላይ እኮ ሁሉ ነገር አለ። ገባችኋ? ስታረጁ አቅም ያንሳል። ህፃን ሁነን ልጆች ነን፣ ጉልበት የለም እና እውቀት የለም፣ ጉልበት የለም። እዚህ ወጣትነት ላይ ግን ሁሉ ነገር አለበት ላይ ሰው ሰርቶ ካልተለወጠ መቼ ሊለወጥ ነው? በነገራችን ላይ ባለፈው የሆነ ነገር እየሰማ ምን ይላል፣ ወንድ ልጅ የሰው ልጅ የሆነ ሱሰኛ የሚሆን በቃ መጥፎ ነገር ካለበት ተመክሮ እንኳ አይለወጥም። ሊለወጥ የሚችለው ወይ ሞት ሲመጣ ነው ወይ የሆነ ነገር በሆነ ምክንያት ህይወት እንጂ የሚቀይረው ያን ሰው መክራችሁ መቀየር አትችሉም ይላልና እውነትም እንደዛ ሳይሆን አይቀርም ብዬ አስባለሁ። ግን ልጅቷ ብትሆን ያው በጣም ነው የገረመችኝ። እውነትም የጤነኝነት አይደለም ያስብላል ማለት ነው።
እና ከሆስፒታል ድና ወጥታለች ሲሉ ደግማ ተጠጣ ያለ ሰውዬ ሳውዲ መተሽ ብር ላክሽለት?
አዎ ላኩለት።
ለምኑ?
ከዛ ልኬለት የሆነ ፎቶ ላኪልኝ ምናምን ስራ መጀመሪያ ብሎኝ ነው።
ለምኑ? መጀመሪያ ለምኑ? እስከ ዛሬ
ስራ መጀመሪያ ላኪልኝ ብሎ
አሁን ሊሰራ አንቺ አረብ ሀገር ስትመጪ ስራ መጀመሪያ ማረው። እሺ የስራ መጀመሪያ ስንት ላክሽለት?
ቢያንስ 70,000 ብር እንደዛ።
አይ ትንሽ ናት። እሺ
ከዛ ላኩለትኝና ፎቶ ላኪልኝ ምናምን ብሎኝ ፎቶ ላኩለት ማለት ነው። ከዛ ተጣላንና
ራቁት እንዳይሆን ፎቶ።
አዎ።
አይ ባሌ ነው ብለሽ ነው የላክሽለት የራቁት ፎቶ። እሺ ችግር የለም። እሺ ከዛ የራቁት ፎቶ ልከሽለት 70,000 ብር ልከሽለት ድገሚኝ ብር ሲል ነው የተጣላችሁት?
አይ ከዛ ፎቶውን በውስጥ ላከልኝ። የአረብ ሀገር ሸርሙጦች ምናምን ብሎ ፖስቼዋለሁ ብሎ ላከልኝ።
ምን ብዬ?
የአረብ ሀገር ሸርሙጦች ብዬ ፖስቼዋለሁ ብሎ ከላይ ጽፎበት ላከልኝ። ከዛውን በቃ ምን ላድርግ ካውዬ ይሆነኛል አይሆነኝም ልቶ
አንቺ ማርያምን ብለሽ የማልሽው ልጄን ይንሳኝ ብለሽ የማልሽው እውነት ነው ይሄ ታሪክ?
ማርያምን ምሬ ነው። ልጄን ይንሳኝ ብዬሻለሁ። ልጅ አለኝ። ይኸው profile ኤ ልጄ ነው። ማርያም ነው።
ወይኔ ፈጣሪ አደራህን፣ ሴት ልጅ አለኝ፣ ግፍ መናገር አልፈልግም። እባክህን ጌታዬ። እንደው ምን ልበል guys፣ እኔ ምን ልበል? ይሁነኛል ወይ? ራቁት ፎቶዋን የአረብ ሀገር ሸርሙጦች ብሎ የፖሰተ አንድ ቀን አምስት ሰጥቷት የማያውቅ ገላዋን ሰጥታ ብሯን ሰጥታ ጉልበቷን ሰጥታ ልጅ አስወልዶ ጥሏት የሄደ በረኪና ስትጠጣ ደግመሽ ጠጪ ያለ ሰው ይሆነኛል ወይ? እናንተ ምን ትላላችሁ? ይሆንሻል ይላሉ። ያለ ሰው ይበለኝ ጌታዬ። እኔ አሁን የሆነ ነገር ብዬ ተናግሬያት ሄዳ ሌላ በረኪና ጠጥታ በእኔ ሰበብ እንዳትሆን ምንም ማለት አልፈልግም። እኔ ምንም አልልም። እባክሽ እህቴ ጸበል ተጠመቂ። ይሄ ጤነኝነት አይደለም። እሺ እኔ እናት፣ እሺ እኔ ውድ፣ እንደዚህ አይነት ሰው አይሆንሽም፣ ይቅርብሽ። መጀመሪያ ግን አንቺ መዳን አለብሽ። አንቺ ከጤናሽ አይደለሽም። ሂጂና ጸበል ተጠመቂና ዳኝ። እሺማ
እሺ።
በጸበል ትድኛለሽ ውዴ፣ አይዞሽ። ፈጣሪ ማር ጨርሶ ይማርሽማ።